አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው በዕድሜ መግፋት ምክንያት እንደ ወጣትነቱ ዘመን ምግብን አድኖ መብላት የተሳነው አንድ ያረጀ ነብር ባለፈው ሳምንት ከጨፈቃ ሐይቅ ዳርቻ አንድ ዛፍ ጥላ ስር ጋደም ብሎ በቀላሉ ይዞ ሊበላቸው ስለሚችላቸው እንስሳት እያሰበ እና ማን ይመጣ ይሆን እያለ በተስፋ ይጠባበቃል። በድንገት ቀጭኔ ወደ ሐይቁ በመምጣት ውሃ ጥሟን ለማርካት አጎንብሳ ስትጠጣ ተመለከተ። ልክ ቀጭኔ ውሃዋን ጠጥታ ስታበቃ አያ ነብሮ ድምፁን ጮክ አድርጎ ዛሬ እንዴት የሚያስደስት ቀን ነው! የጥንት ወዳጄ ልጅ ቀጭኔን ማየት እንዴት ያስደስታል አለ። በታላቁ ጫካ አቅራቢያ በሚገኘው ተራራ ላይ ተኝቶ ቀጭኔ የአያ ነብሮን አነጋገር በእጅጉ አስገርሟት እንዴት ነብር የአባቴ ጓደኛ ይሆናል ስትል አሁንም መገረም ባልተለየ ሁኔታ አያ ነብሮን ጠየቀችው። እንዲህ ብለሽ በመጠየቅሽ አልገረምም። እንኳን አንቺ አንድ ፍሬ ልጅ ይቅርና በእኛ ዕድሜ ያሉ አዛውንቶችም ይህን እውነት አያውቁትም። እኛ ነብሮችና ቀጭኔዎች አንድ ነን። እስቲ የቆዳሽን ቀለም ተመልከቺ። እስቲ ደግሞ የኔን የቆዳ ቀለም አስተዊ። ያንቺ ወደ ቢጫነት የሚያደላ የደበዘዘ መልክ ሲኖረው የኔም ወደዚያው ገደማ ነው። አንቺም ሸንተረራለሽ፣ እኔም ሸንተረራለኝ። ከዚህ የበለጠ ምን ማረጋገጫ ያስፈልጋል አላት። ቀጭኔ ነገሮችን ቀለል አድርጋ የምትረዳ ስለሆነች የአያ ነብሮ ቃል እውነት ሊሆን ይችላል ብላ አመነች። አባቴ የእርሶ ጓደኛ መሆን በማወቄ ኩራት ይሰማኛል። አንድ አይነት መሆናችንን መገንዘቤም አስደስቶኛል። አሁን ምን ልርዳው ስትል ከልቧ ጠየቀች። እንደኔ ዕድሜ ይስጥሽ፣ በረካ ሁኚ። ሁሉንም ነገር ራሴ ወጣዋለሁ። ዕድሜም ስለገፋ ብዙም የሚያስፈልገኝ ነገር የለም። ኑሮዬን በጾምና በጸሎት የምገፋ በዚህ ዕድሜ ምን ያስፈልገኛል ብለሽ ነው? መላው ሐሳቤና ትኩረቴ ለመንፈሳዊ ነገሮች ሰጥቻለሁ። በዚህ ስታልፊ ሰላም ሳትኝ እንዳትሄጂ አደራሽን ልጅ አላት። ቀጭኔ ያያ ነብሮን ሐሳብ ተቀብላና ተስማምታ ወደ መጣችበት ጉዞዋን ልትጀምር ስትል አያ ነብሮ ከኋላዋ ተመለከታት። የኔ ውድ ቀጭኔ፣ አንቺ ምድራዊ ሕይወት ገና በቅጡ አልገባሽም። እኔ እያረጀሁና እያፈጀሁ የደከምኩና የደካከምኩ ስለሆነ ነገ ምን ልሆን እንደምችል ማንም አያውቅም። ምናልባት ነገ በሕይወት አታገኘኝ ይሆናል። ስለዚህ ከመሄድሽ በፊት አንድ ጊዜ አቅፌ ልሰናበትሽ አላት። እሺ አባባ ነብሮ ስትል ቀጭኔ ተስማማች። በዚህ ጊዜ አያ ነብሮ ከተጋደመበት ዝግ ብሎ በመነሳት የሚያቅፋት መስሎ ያረጀ ጥርሱን ቀጭኔ አንገት ላይ ሰካባት። ከዚያም አንድ ባሎ መሬት ላይ በመጣል ቆንጆ ምሳ አድርጎ አጣጥሞ በላት። ውድ የአዲስ 1879 አድማጮች፣ ወዳጅ መስሎ ከሚቀርብ አስመሳይ፣ በቃላት ሽንገላ ተንኮልን ከሚያስብ ራሳችሁን ጠብቁ። ሁሌም የእናንተን መልካምነት ሊጋፉ የሚመጡትን በፍቅር አሸንፏቸው። የእናንተን የዋህነት በሞኝነት ለውጠው ለሚቀርቧችሁ ድንቅ ጥበባቸውን በማሳየት በዘዴ ያሳልፏቸው። ይህንንማ መች አጣነው? ወዳጅ መስለው ቀርበው ችግር የሚፈጥሩ መበርከታቸውን ተገንዝበን ሁሉን ነገር በዘዴና በብልሃት እያለፍን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።